ጤና ይስጥልን የተወደዳችሁ የአንድ አፍታ ቤተሰቦች እንደምን ውላችኋል። ዕለታዊ ዜናችን ተጀምሯል። ዋና ዋና ጉዳዮቻችንን አስቀድመን እንግራቸው። ፓርቲዎቹ አዲስ አበባን ራስ ገዝ የማድረግ ምክክር ማድረጋቸው ተሰምተዋል። ዶክተር አብይና 3 ቢሊዮን ብር። የኦሮሚያ ክልል መንግስት ከሃጫሉ ሁንዴሳ ሞት ማግስት ንብረት የወደመባቸው ባለንብረቶችን ካሳ አልከፍላቸውም ብለዋል። አሁን እየተሰራ ያለው የአማተሮች ቲያትር ነው። አቶ ልደቱ አያሌው በትላንቱ ችሎት የተናገሩት ነው። የአማራ ብልጽግና ኃላፊ በአማራ መሪዎች ላይ የሚሰራውን አሻጥር አጋልጠዋል። ዶክተር አብርሃም በላይ ደግሞ የህወሓትን ማብቂያ አብስረዋል። ህወሓት የረሃብ ጠኔ ከመታው ቆይቷልም ብለዋል። እነዚህ የዕለቱ ዜናችን አበይት ነጥቦች ናቸው። እንድታደምጡን በአክብሮት ጋብዘናችኋል። ሰናይ ጊዜ በያላችሁበት። የኦሮሚያ ክልል መንግስት ከሃጫሉ ሁንዴሳ ሞት ማግስት ንብረት የወደመባቸው ባለንብረቶች ካሳ አንከፍላቸውም ብለዋል። የድምፃዊ ሃጫሉ ሁንዴሳ ግድያን ተከትለው በኦሮሚያ ክልል በተከሰተ አለመረጋጋት ለወደሙ ኢንቨስትመንቶች የሚከፈለው ካሳ አለመኖሩን የክልሉ ኢንቨስትመንት ኮሚሽን አስታውቋል። የድምፃዊ ሃጫሉን ግድያ ተከትለው በኦሮሚያ የተለያዩ ከተሞች 89 የኢንቨስትመንት ድርጅቶች ሙሉ በሙሉ አለያም በከፊል መውደማቸው ኮሚሽኑ ይፋ ማድረጉን ቢቢሲ ዘግቧል። ከወራት በፊት በክልሉ በተስተዋለው ጥቃት ከፍተኛ ጉዳት ከደረሰባቸው ከተሞች መካከል ሻሸመኔ፣ ዝዋይ የሚገኙበት ሲሆን የኢንቨስትመንት ፕሮጀክቶች ላይ መጠነ ሰፊ ጥቃት ደርሰዋል። የኦሮሚያ ኢንቨስትመንት ኮሚሽን ምክትል ኮሚሽነር አቶ ዋሲሁን ጎልጋ እንደተናገሩት የአርቲስት ሃጫሉን ግድያ ተከትሎ በኢንቨስትመንት ድርጅቶች ላይ የደረሰው ጉዳት በገንዘብ ሲሰላ ከ3 ቢሊዮን ብር በላይ እንደሚሆን ተናግረዋል። ኮሚሽኑ ጉዳቱ ከደረሰ በኋላ የተለያዩ ድርጅቶችን ለማገዝ ልዩ ልዩ እርምጃዎች መውሰዱን ገልጸዋል። የደረሰው ጉዳት ከተለየ በኋላ ከፌዴራል ኢንቨስትመንት ኮሚሽን ጋር በመወያየት ከዚህ በፊት መኪናና ማሽኖችን ከቀረጥ ነጻ ያስገቡ አሁንም በድጋሚ በነጻ እንዲያስገቡ፣ የባንክ ብድር ያለባቸው ደግሞ የእፎይታ ጊዜ እንዲሰጣቸው ተወስኗል ብለዋል። ከዚህ በተጨማሪ ጉዳት የደረሰባቸው እነዚህ ኢንቨስትመንቶች ድርጅቶች ከዚህ በፊት የመሬት ጥያቄ አቅርበው ከነበረ በፍጥነት ምላሽ እንዲያገኙ መወሰኑን ኃላፊው ጨምረው ተናግረዋል። እነዚህ ድርጅቶች ከጉዳታቸው አገግመው ወደ ስራቸው እንዲመለሱ ከማገዝ ውጪ ለደረሰ ጉዳት መንግስት የሚከፍለው ምንም አይነት ካሳ እንዳሌለ እንደዚሁም ለመክፈል ቃል የሚገባው ነገር አለመኖሩን አቶ ዋሲሁን ገልጸዋል ሲል ቢቢሲ ዘግበዋል። ዶክተር አብይ ለገበታ ለሀገር ፕሮጀክት ከፍተኛ ገንዘብ እየተሰበሰበ መሆኑን አስታውቀዋል። ዶክተር አብይ በገበታ ለሀገር ለተያዙት ፕሮጀክቶች የሚሰበሰበው ገንዘብ በእቅዱ መሰረት እየተካሄደ መሆኑን ዛሬ ገምግመናል ሲሉ ትላንት አመሻሽ ላይ ይፋ አድርገዋል። የአስተባባሪ ኮሚቴው ባቀረበው ሪፖርት መሰረት ለገበታ ለሀገር ያቀድነው 3 ቢሊዮን ብር ለማሳካት እንደምንችልም ተረድተናል ብለዋል። ለሀገራዊ ፕሮጀክቶቹ ገንዘባቸውን ያዋጡት ባለሀብቶች፣ ሰራተኞችና ተቋማት ምስጋና ይገባቸዋል ያሉት ጠቅላይ ሚኒስትሩ የገንዘብ ማሰባሰቡን ስራ በ2 ሳምንት ውስጥ ለማጠናቀቅና ከአንድ ወር በኋላ ደግሞ የገበታ ለሀገር መርሃ ግብርን ለማካሄድ ውሳኔ ተሰጥቷል ብለዋል። በጠቅላይ ሚኒስትሩ ገበታ ለሀገር ፕሮጀክት አማራ ክልል ጎርጎራ፣ የኦሮሚያ ክልል ወንጪ እንደዚሁም ደቡብ ክልል ኮይሻ የተሰኙት ቦታዎች እንደታቀፉ ይታወሳል። አሁን እየተሰራ ያለው የአማተሮች ቲያትር ነው። አቶ ልደቱ አያሌው በትላንቱ ችሎት የተናገሩት ነው። ላለፉት 3 ወራት በእስር ላይ የሚገኙት አቶ ልደቱ አያሌው ፖሊስ ሊፈታቸው ባለመፍቀዱ በፍርድ ቤት ዋስትና ጉዳይ ላይ ያለው ክርክር ቀርቶ ሌላው የፍርድ ቤት ሂደት እንዲቀጥል ጠይቀዋል። ሕገ መንግስቱን በጣሰ መልኩ የፍርድ ቤቱን ውሳኔ ሳያስፈጽሙ የቀሩ አካላትን በተመለከተ አሁን እየተሰራ ያለው የአማተሮች ቲያትር ነው ሲሉ እርምጃቸውን አጣጥለዋል። ያስያዙት የ100,000 ብር ዋስትና ተከብሮላቸው ከእስር ሳይለቀቁ የቀሩት አቶ ልደቱ በትላንትናው ችሎት ውሎ ጠንከር ባለ ድምጸት በጉዳይ ላይ ያላቸውን አቋም አንጸባርቀዋል። የዞኑ ፍርድ ቤት የሕግ የበላይነትን ለማስከበር አቅሙ የፈቀደውን ያክል ላደረገው ጥረት አክብሮታቸውን የገለጹት እውቁ ፖለቲከኛ የፍርድ ቤቱን ውድ ጊዜ እርሳቸው ቲያትር ሲሉ በጠሩት ድርጊት ማባከን እንደማይፈልጉ አስታውቀዋል። ከዚህ በኋላ ለታሪክ ፖሊስ ሕገ መንግስቱን ጥሶ የኔንም መብት ጥሶ ያለ ከልካይ መቀመጡ ይመዘገብልኛልና ወደ ሌላው ክርክር እንቀጥል። ይህ ጨዋታ ይቆም። እኔ የፍርድ ቤቱን ጊዜ በዚህ ማባከን አልፈልግም። እናንተ የምትችሉትን ሁሉ አድርጋችኋል። ከዚህ በላይ አልጠብቅም ሲሉ ለፍርድ ቤቱ ተናግረዋል። ኢትዮ ኢንሳይደር የመረጃችን ምንጭ ነው። የአማራ ብልጽግና ኃላፊ በአማራ መሪዎች ላይ የሚሰራውን አሻጥር አጋልጠዋል። የአማራ ክልል መሪዎች ስራቸውን ተረጋግተው እንዳይሰሩ በፓርቲው ውስጥም በአክቲቪስቶችም እንደዚሁም በህወሓት የዲጂታል ሰራዊት ያልተፈነቀለ ድንጋይ አለመኖሩን አቶ አብርሃም አለኸኝ ይናገራሉ። በጎጃምና በጎንደር መካከል ያልተገባ ሽንቁር ለማስገባት ብዙ ተደክመዋል። የችግሩ ምንጭና ፈጣሪዎች ከዚህ የፖለቲካ ሴራ ማትረፍ የሚፈልጉ ልሂቃን ብቻ ናቸው። እነዚህ የፖለቲካ ልሂቃን ደግሞ እነማን ናቸው ተብሎ ለመጥቀስ ከተፈለገ የትህነግ ከፋፍለህ ግዛ የእንጀራ ልጅ አስተሳሰብ ያላቸው፣ በመዋቅራችንም ውስጥም ሆነ ውጭ የሚገኙ ሊቃን ናቸው። በፓርቲያችን ውስጥ በዚህ አመለካከት የተሰለቡ ጥቂት ኃይሎች የሉም ተብሎ አይታሰብም ነው ያሉት። በተመሳሳይ ከፓርቲያችን ውጭ የገበያ ግርግር ለሌባ ይዳረጋል እንደሚባለው በዚህ አጋጣሚ አመራሩን በመከፋፈል እንጠቀማለን ብለው ያሰቡ የፖለቲካ ሊቃንና የማህበራዊ ሚዲያ አንዳንድ ጦማሪዎችም አሉበት ብለዋል። የሰኔ 15 ክስተት የፖለቲካ ሊቃንና የማህበራዊ ሚዲያ ጦማሪዎች ለራሳቸው ዓላማና ፍላጎት ሲሉ ባልተገባ ሁኔታ ተጠቅመውበታል፣ ዛሬም እየተጠቀሙበት ይገኛል ሲሉ አክለዋል። በተለይም የትህነግ ዲጂታል ሰራዊቶች በሰፊ ሲጠቀሙበት ይስተዋላል። ዋና ዓላማቸው ደግሞ የአማራን ሕዝብ በጎጥ በመከፋፈል ማዳከም ነው። በተጨማሪም በክልሉ የሰከነ አመራር እንዳይኖርና በአውራጃዊነት ተከፋፍሎ ኃይል አሰባስቦ ተገዳዳሪ እንዳይሆን ማድረግ ነው። የዚህ አጀንዳ አራማጅ ኃይሎች የኃይል አሰላለፋቸውን በሁለት መንገድ ማየት ይቻላል። አንዳንዶች ሳይገባቸው በቅን ልቦናና በተጎድተናል ስሜት የገቡ ሲሆን፣ አብዛኞቹ ግን የተነሱበትን ዓላማና መዳረሻ ግባቸው ገብቷቸው የገቡበት ነው ይላሉ። ስለሆነም ለኛ ለአማራ ህዝቦችና አመራሮች ከተወጠነልን ሴራና ወጥመድ ለመውጣት ረጅም ጊዜ የቆየ ትግል ጠይቆናል። በየደረጃ ያለው አመራራችን ባካሄደው ሰፊ ትግል ሙሉ በሙሉ ጠፍቷል ባይባልም ገብተንበት ከነበረው የአውራጃዊነት በሽታ እየወጣን ችግሩ ወደ ዳር የተገለለበትና የአመራር አንድነት የተጠናከረበት ሁኔታ ተፈጥሯል። ለዚህ ደግሞ አስተዋይና ብልህ ለሆነው ህዝባችን ምስጋና ይግባውና እንደ ጠላቶቻችን ፍላጎት ሳይሆን በህዝባችን ትጋት በቀላሉ ከችግሩ መውጣት ችለናል ነው ያሉት። ፓርቲዎቹ አዲስ አበባን ራስ ገዝ የማድረግ ምክክር ማድረጋቸው ተሰምተዋል። ከተማዋን እንደ ክልል የምትዋቀርበትን ትግል ለማስጀመር ነው በባልደራስ አስተባባሪነት ፓርቲዎቹ የተወያዩት። ከባልደራስ የተሰማው መረጃ እንደሚያመለክተው ከሆነ በፓርቲው ዋና ጽሕፈት ቤት የተካሄደው ሁለተኛ ዙር የአዲስ አበባ የራስ ገዝነት ጥያቄ በቀጣይ ከ2 ሳምንት በኋላ ስላፈጻጸሙ ለመወያየት ለሶስተኛ ጊዜ ቀጠሮ በማስቀመጥ ተጠናቋል። በውይይቱ ምን ምን ጉዳዮች ተነሱ የሚለውን ጭብጥ በተመለከተም ኢዜማ የአዲስ አበባን ጉዳይ በተናጠል የምናይበት ምክንያት የለም፣ ስለዚህ የራስ ገዝነቱን ጥያቄ አንደግፈውም የሚል ሀሳብ አንጸባርቋል። መኢአድ ደግሞ የባልደራስ በአዲስ አበባ ላይ የያዘውን አቋም ዛሬም ከፊትም ከኋላም ሆነን ከማገዝ ውጪ አማራጭ የለንም ብለዋል። አብሮነት በመሰረታዊ ሀሳቡ እጅግ እንስማማለን። በቀጣይ ለሚመሰረተው የጋራ ኮሚቴ አብሮነት የሶስት ፓርቲዎች ድምር ስለሆነ መክረን እንድንመጣ ጊዜ ይሰጠን የሚል አቋም ይዟል። አብን ደግሞ በአዲስ አበባ ያለውን የአፓርታይድ አካሄድ እጅግ እንቃወማለን። በአዲስ አበባ የራስ ገዝነት ጥያቄ እኛም ተወያይተንበታል። ይሁን እንጂ ዛሬ የመጀመሪያ ተሳትፏችን ስለሆነ በጋራ ኮሚቴ ጉዳይ በቀጣይ ከአስፈጻሚ አካል ጋር ተወያይተን ለመምጣት ጊዜ ይሰጠን በሚል ሀሳቡን አንጸባርቋል። የጋምቤላ ህዝቦች ፓርቲ አዲስ አበባ የሁሉም ከተማ ናት፣ እንኳን የአዲስ አበባ ከተማ ነዋሪ ይቅርና የአፍሪካ መዲና ናት። ስለዚህ በቀጣይ መክረን መተን እንወያያለን ያለ ሲሆን የአዲስ አበባ የራስ ገዝነትን ጥያቄ መፍታት የኢትዮጵያን ምስቅልቅል ፖለቲካ ችግር መፍቻ አንዱና ዋነኛው ቁልፍ ነው የሚለው ደግሞ የባልደራስ አቋም ሆኗል። ምክክሩ በቀጣይ 2 ሳምንታት በኋላ ለሶስተኛ ጊዜ እንደሚካሄድ መወሰኑንም ባልደራስ ይፋ አድርጓል። ዶክተር አብርሃም በላይ የህወሓትን ማብቂያ አብስረዋል። የረሃብ ጠኔ ከመታውም ቆይቷል ብለዋል። ህወሓት ውስጥ ያለው ጠላፊ ቡድን የእውነተኛ ፌዴራላዊ ዲሞክራሲያዊ ስርዓት ምስረታ የህልውናው ማብቂያ መሆኑን ጠንቅቆ አውቋል ብለዋል። ይህ ቡድን የህግ የህዝባዊነት ድጋፍ ቅቡልነቱን ለማግኘት ሲል በማናለብኝነትና ከአይቀሬ ዓለም አቀፋዊ ለውጥ በተጻራሪ በመቆም በተለያዩ የሀገሪቱ ክፍሎች በማድባት አለመረጋጋትንና ቀውስን እንዲፈጠር በማድረግ ላይ እንደሚገኝ ጠቁመዋል። የህጋዊነትና ቅቡልነትን ትንተና ብዛት ህጋዊነትንና ቅቡልነትን አያረጋግጥም በሚል ባሰራጩት መግለጫ ህወሓት ውስጥ ያለው ጠላፊ ቡድን የእውነተኛ ፌዴራላዊ ዲሞክራሲያዊ ስርዓት ምስረታ የህልውና ማብቂያ መሆኑን ከወዲሁ ጠንቅቆ ተረድቷል ባይ ናቸው። በሚያውቀው ህጋዊነት፣ የህዝብ አገልጋይነትና ተቆርቋሪነት በሸፍጥ እየማለ በአፍራሽ የፕሮፓጋንዳ ስራው አምርሮ በመቀጠል የህግ መቀጣጫ ለመሆን እየተጣደፈ ይገኛል ብለዋል። ይህ ቡድን በተለይ ከጥቂት ወራት ወዲህ እያከናወናቸው ያሉ ልዩ ልዩ ተግባራትና የተሰማሩበት አሉታዊ የፕሮፓጋንዳ ዘመቻ በራሱ ትዝብት ውስጥ የሚከታቸው እንደሆነ ያመለከቱት ዶክተር አብርሃም በላይ በየጊዜው የሚፈጠሩት አጀንዳና የትኩረት ጉዳይም በአፍራሽ ተልዕኳቸው ህልውናቸውን የማስቀጠል አባዜያቸው አሁንም ያለቀቃቸው መሆኑን ዘለግ ብሎ መገንዘብ እንደሚያስፈልግ አመልክተዋል። የዚህ ጠላፊ ቡድን ወቅታዊ ተደጋጋሚ ፕሮፓጋንዳ ጭብጥ የህጋዊነትና የቅቡልነት ትንታኔ ዝቅተኛውን የሞራል ደረጃ በማያሟሉ በእነዚህ የቡድኑ አባላት የመቅረብ ጉዳይና በተለይም በክልሉ የተካሄደው የህገ መንግስታዊ ምርጫ በህወሓትና በይስሙላ የክልል መንግስት ስም የተሰጠው መግለጫ ለመላው የኢትዮጵያ ህዝቦችና ለተከበረው የትግራይ ህዝብ የሚያስተላልፈው ነጠላ መልእክት ቡድኑ የይስሙላው መንግስት ውጥረትን በማባባስና አለመረጋጋትን እንደ መሳሪያ በመጠቀም ህልውናቸውን ማስቀጠል መሆኑን ብቻ ነው ሲሉም አክለዋል። ይህ ቡድን በመግለጫ ብዛት ሲያደነቁር መደመጡ ይህ ኃይል ምን ያክል ሸፍጠኛ መሆኑን በድጋሜ የሚያጋልጥ እንደሆነም አመልክተዋል። በዚህ ቡድን ህጋዊነትና ህገ መንግስታዊነት የሚለካው በመላው ሀገር የመንግስት መዋቅር ውስጥ በቀጥታም ሆነ በተዘዋዋሪ ባለው የኃይል ቁጥጥር ወይንም የተጽዕኖ ሚዛን ብልጫ መጠን እንጂ ህዝቦች ለዓመታት በወንድማማችነት እሴት የተገመደ ጠንካራና እውነተኛ የፌዴራል ስርዓት ለመገንባት በሚያደርጉት የወደፊት እርምጃ ሆኖ አያውቅም ብለዋል። ህወሓት ከለውጡ በተጻራሪነት በመቆም በተለያዩ የሀገር ውስጥ ክፍሎች በማድባት አለመግባባትና ቀውስ እንዲፈጠር በማድረግ ላይ እንደሚገኝ ጠቁመው በሀገር ውስጥና በውጭ ሚዲያዎች አፍራሽ ፕሮፓጋንዳ በማራገብ ህልውናውን ለማስጠበቅ የሚተጋ ኃይልም ነው ብለዋል። ከዚህ ባለፈ ነባራዊ የወቅት ሁኔታዎችን ተላብሰው የማያቋርጡ የመሪነት ውሳኔዎችን ለመስጠት የሚያስችል የሀሳብ ድርቅ ከመታውም ሰነባብቷል ሲሉም አክለዋል። የተወደዳችሁ የአንድ አፍታ ቤተሰቦች ዕለታዊ ዜናችን በዚሁ ተጠናቋል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ።